ከሩብ ክፍለ ዘመን በላይ የኢትዮጵያን ደም ሲመጥ የነበረ ደደቢት ያበቀለው እምቦጭ ከሀገሪቱ ከተነቀለ ቢቆይም ዳግም ለማቆጥቆጥ የሚያደርገው መጋጋጥ በመላው የኢትዮጵያ ሕዝብ ዘንድ እየተደቆሰ ይገኛል። ይህን አሸባሪ ቡድን ከምድረ ገጽ ለማጥፋት ቀፎ እንደተነካ ንብ ጫፍ እስከ ጫፍ እየተመመ መፈናፈኛ እያሳጣው ድል ዋዜማ ላይ እንገኛለን። ህዝቡ ጨርቄን ማቄን ሳይል አሸባሪውን ቡድን መንግሎ ለመጣል እየተዋደቁ ክቡር የሆነው ነፍሳቸውን በመገበር ላይ ቢሆኑም ለአማራ ህዝብ አንዳች ርኅራኄ የሌለው አሸባሪ ቡድን ከጉያው ለወጣው ህዝብ እንኳን እዝነት እንደሌለው የሚታወቅ ቢሆንም የትግራይ ህዝብ የብብቱን ቁስል ነቅሎ ለመጣል ምን ማድረግ አለበትና የትግራይ ህዝብ ዝምታ ግን ለምን ይሆን ብለን ወጣቱን የትግራይ ተወላጅ የማህበራዊ ሚዲያ አንቂ ማርቆስ ጸጋይን ጠየቅነው።
ከትግራይ ህዝብ የሚጠበቀው አሸባሪውን ቡድን አሳልፎ መስጠት አለበት ነው የሚለው። ልጁን ያለ አግባብ መገበር የለበትም። የወጣቱ ትውልድ ማለቅ የለበትም ነው የሚለው። ከፈለገ አሸባሪው ውጭ ያሉ ልጆች የነሱ ልጆች አስመጥቶ ያታግል፣ አለበለዚያ የድሃ ልጅ ግን ማታገል ተገቢ አይደለም እና የትግራይ ህዝብ ከመከላከያ ጎን ሆኖ አሸባሪውን ወደ ህግ ማቅረብ አለበት ነው የሚለው።
ይህም ቡድን ለመታገል ጦርነት ገብተ ከመታገል ባሻገር በዲፕሎማሲያዊ ስራዎች መስራት አስፈላጊ ስለሆነ በመላው ሀገሪቱ የሚገኙ የትግራይ ተወላጆች አሸባሪ ቡድን ለመመከት ከትግል ባሻገር ሚዲያ ላይ በመቅረብ ይህም ቡድን መታገል ይገባል ይላል ማርቆስ።
የእሱ አስተሳሰብ ማውገዝ አለበት። ለቀጣይ መሆን ያለበትም social media ም ጠንክረን መስራት አለብን። በዲፕሎማሲ ነው የተሸነፍነው እንጂ በጦር ግንባር አልተሸነፍንም። በዲፕሎማሲ አሜሪካን እንደዛም በትዊተር ምናምን በ social media ነው የተሸነፍን። ዲፕሎማሲ አለመስራታችን ነው እንጂ የተደረገው ነገር አለመጋለጥ ነው ወደዚህ የደረሰው።
አሸባሪውን ቡድን የሚናፍቁ ኢትዮጵያን አፈርሳለሁ ብሎ ከተነሳ ሽፍታ ጋር የሚያብሩ ቡድኖች በአዲስ አበባ መኖራቸውና ቡድኑ እዚህ ከተማ ደረሰ፣ እገሌን ከተማ ተቆጣጠረ በማለት የአሸባሪውን ቃል አስፈጻሚ ሆኖ የሚያገለግሉ እንዳሉ የጠቆሙ ማርቆስ እነዚህን የአሸባሪው ደጋፊዎች መንግስት በሕግ ቁጥጥር ስር ሊያውላቸው ይገባል ብሏል።
ትግራይ ትስዕር ምናምን እያሉ እዛው ደረሰ፣ ወልዲያ ደረሰ፣ ደብረ ታቦር ደረሰ፣ አዲስ አበባ ይገባል ነገ የተባለ እያሉ የጨፈሩ ነው። መንግስት እነዚህ ምንም አላለም። ያልታሰሩ አሉ እዚህ የጨፈሩ አዲስ አበባ ነገ ይመጣል ምናምን ነገ ይመጣሉ ምናምን ሽብር የሚነዙ እንደ አዲስ አበባ ህዝብ ምናምን እየጠበቀ ነው ምናምን ሲል ሰምቼዋለሁ። ቲኤምኤች እነሱ ባደረጉበት የሽብር ዘመቻ ነው። ሽብር እየሰሩ ነው። አዲስ አበባ እዚያ ቁጭ ብለው ሽብር እየሰሩ ነው። መንግስት አንድም እርምጃ አልወሰደለትም። እርምጃ መውሰድ ነበረበት።
የማህበራዊ ሚዲያ አንቂው ማርቆስ በዓለም አቀፍ የጦርነት ሕግ ሆስፒታሎችን መደብደብ በሕግ የተከለከለ ቢሆንም አሸባሪ ቡድን ግን እንስሳ ሳይቀር በመግደል ኢሰብአዊ ድርጊቶችን እየፈጸመ እንደሚገኝ ተናግሯል።
ሰብአዊ መብት ጥሰቱም እንኳን እዚህ እንኳን ያለ መሬቱ እዚህ አማራ ገብቶ ትግራይ ላይ ሲያደርገው የነበረ ነው። መሀል ላይ ጦርነት ይከፍታል፣ መሀል civilian ላይ ጦርነት ይከፍታልና civilian ተጨፈጨፉ ይላል። ወህኒ ቤት ሆኖ ሮኬት ምናምን ያፈነዳል። እዛው ተመልሶ እንትና መከላከያው እንደዛ እንዲመታ እንዲያደርግና ዓለም አቀፍ ሕግ በዚህ የመታን ነው አብይ ምናምን እንዲሉ እያደረጉ ነው። ሆስፒታልም ወህኒ ቤትም ላይ ንጹህ መጨፍጨፍም እዚህ ዓለም አቀፍ ሕግ አለው፣ ግን አልተሄደለትም። እዛው ዝም ብሎ ነው መንግስት እንስሳቱ እየታረዱ ነው። የአማራ ገበሬ ምን አድርጎ ነው? ሂሳብ እናወራርዳለን እኮ ብሎ ራሱ ጌታቸው ረዳ ጀምረዋል። ደግሞ ሊጥ እየሰረቁ ነው፣ ዱቄት እየወሰዱ ነው፣ ዶሮ ምናምን እየወሰዱ ነው። ሁሉም ያላደረጉት የለም። ባንክ ቤት እየዘረፉ ነው። ሆስፒታል ያወደም ነው። የጦር መካመቻ ያደረጉት ነው።
በተሳሳተ መረጃ በተለያዩ ማህበራዊ ሚዲያዎች አሸባሪ ቡድን ህዝቡ በስጋት ከሚኖርበት ከተማ በሀሰት መረጃ እየተፈናቀለ ይገኛል። ይህን የሀሰት መረጃ ለመመከት ሁሉም ኢትዮጵያዊ ሊረባረብ እንደሚገባ የመጨረሻ መልእክቱን አስተላልፏል።